እናቱን ያጣው በአባቱ ምክንያት እዚህ ቦታ ላይ ነውና።
እኔ በሰዓቱ እዚህ ጋር ቆሜ ነበረ ሳይ የነበረው ማለት ነው። እናቴን እዚህ ጋርና ማለት ነው እዚህ ጋር ነው የመታት ማለት ነው። እዚህ ጋር ነው የወደቀችው።
ትዝ ይሎታል የእሱ እናት ስታርፍ?
እንዴ እኛ አለን አይደለ እንዴ? በሽጉጥ ነው የገደላት እኮ እንዴ። አቤት አቤት አቤት! ምን አይነት ይሄ እግዚአብሔር የሚወደው ይሄንን ነው እንዴ?
ከሞቀ ቤቱ ወጥቶ በ7 ዓመቱ፣ ታናሽ ወንድሙ ደግሞ በ5 ዓመቱ በዚህ አይነት ሁኔታ እዚህ ቦታ ላይ ነው ያደጉት።
በቃ ሳይነግረኝ ወደ ሊቢያ ሄደ ማለት ነው። ዋትሳፕ ላይ ተደወለልኝና ወንድምህን እኔ ጋ ነው ያለው፣ 1 ሚሊዮን 50 ሺህ ብር ካላመጣ ምናምን ብሎ በቃ ነገሩኝ ማለት ነው።
ወንድም ስደት ወጥቶ ታገተ።
ታገተ። ግማሹን ልከንለታል ሰውየው ማለት ነው። እና ግማሹን ገባ ከየትም ላመጣ አልችልም፣ ግዴታ በቃ ወጥቼ መለመን አለብኝ ገባ።
ያው እንግዲህ ቤተሰቦች ሁሌም እንደማደርገው እንደምታውቁት አንድ ሰው ባለታሪክ ጋር ከመሄዴ በፊት የተለያዩ ግለሰቦች ጋር ወይም ደግሞ company ዎች ጋር ዞር ዞር ብዬ እርዳታ እንደምጠይቅ የታወቀ ነው፣ የሆነ ነገር እንዲያደርጉልኝ። አሁንም ደግሞ ያለሁበት ቦታ እዚህ መጥቼ የወንድሜን ታሪክ ነገርኳቸው። እነሱም እግዚአብሔር ይስጣቸው፣ ፈጣሪያቸው እንግዲህ በሚያምኑት ይስጣቸው። የኔን ሀሳብ ተቀብለው መልካም ፍቃዳቸውን ወይም ደግሞ በጎ እጃቸውን ስለዘረጉልን በጣም እናመሰግናለን። የቪዲዮ መጨረሻ ላይ እንግዲህ አብረን የምናየው ይሆናል ማለት ነው። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሰን መጥተናል። ዛሬ ለየት ያለ ቪዲዮ ነው ይዤ የመጣሁት። እንግዲህ ሁላችሁንም በምታምኑት አምላክ በእግዚአብሔር የምታምኑ በእግዚአብሔር፣ ሙስሊም የሆናችሁ በአላህ የምታምኑ በአላህ፣ በምታምኑት ፈጣሪ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድቆዩ እጠይቃችኋለሁ እባካችሁን። ዛሬ እንግዲህ ከጀርባ የምትመለከቱት አንድ ወጣት ባለ ታሪክ ይዤላችሁ መጥቻለሁ። ራስን አስተዋውቃችሁ እስኪ ስምህ?
ስሜ አንተነህ ጥላሁን ይባላል። 24 ዓመቴ ነው።
24 ዓመቱ ነው። በጣም ወጣት ነው። So ዛሬ እንግዲህ የእሱን የባለ ታሪክ ታሪክ ነው ይዘንላችሁ የመጣ ነው። ትናንት እሱ በ social media ኢንስታግራም ላይ ነው አይደለ ያጋጠመውን ችግር ነገረኝ። እኔ ደግሞ እስኪ ዛሬ ያለውን ነገር በጠቅላላ ሙሉ የህይወት ታሪኩን ይዤላችሁ መጥቻለሁ። ይህንን ቪዲዮ በማየት ሁላችሁም እንግዲህ እስከ ቪዲዮ መጨረሻ ድረስ በመቆየት የቪዲዮ ሙሉን መልእክት እንድትረዱልን በትህትና እንጠይቃለን። አሁን እንግዲህ የምንገኘው የት ነው? ጥቁር አንበሳ አካባቢ የተወለድኩበት ሰፈር አይደለ?
የተወለድኩት አካባቢ።
Yeah, so ሰሞኑን maybe ቲክቶክ ላይ ወይ ዩቲዩብ ላይ የተለያዩ social media ላይ ይህንን ወንድማችን አይታችሁት ሊሆን ይችላል። የተለያዩ እርዳታዎችን ለወንድሙ እያሰባሰበ ነው አይደለ? እኔም ትንሽ በትንሹ ለማየት ሞክሬያለሁ የነበረውን ፖድካስት። በጣም ልቤን የነካው ታሪክ ነው። በ24 ዓመቱ በጣም በጣም ብዙ struggle ኦችን ያሳለፈው ወጣት ነው። ዛሬ ግን እስኪ የት ነው ተወልዶ ያደገው፣ በምን አይነት struggle ነው ያለፈው የሚለውን እዚሁ በአካል በመገኘት እንግዲህ ከእሱ ጋር ለማየት እዚህ ተገኝቻለሁ ማለት ነው። እስኪ ንገረን አንዳንድ ስላለው ነገር። ምንድን ነው ያለንበት ሰፈር?
ያለንበት ሰፈር ጥቁር አንበሳ ሚካኤል ይባላል። ጎላ ሚካኤል ይባላል።
ሚካኤል ጥቁር አንበሳ።
አዎ። እና በቃ የተወለድኩትም እዛች ጋር ነው፣ ጥቁር አንበሳ
ጥቁር አንበሳ ሆስፒታል። አዎ። እዚህ እንዴት ነው የነበረ? እስከ ስንት ዓመት ነው እዚህ አካባቢ የኖርከው?
እዚህ እስከ 7 ዓመቴ ነው ያደግኩት።
Okay.
ወንድሜ ደግሞ ታናሽ ወንድም አለኝ። እሱ 5 ከ5 ዓመቱ ድረስ ማለት ነው።
Okay። ሁለት ብቻ ናችሁ?
ሁለት ነን። አዎ። ቤታችን ይህን ይመስላል። ያደግኩበት ቤት በቃ።
እዚህ ግቢ ነው ተወልደህ ያደግከው?
አዎ፣ እዚህ ነው ያደግኩት።
የእናት ስማቸው ማን ይባላል? የአባትህ ስማቸው ማን ነው?
እናቴ ጥሩ ወርቅ ትባላለች። አክስቴ ደግሞ ሙሉ ትባላለች። አባቴ ጥላሁን ይባላል።
ጥላሁን ይባላል። በምን አጋጣሚ እንደተዋወቁ ታውቃለህ? እናትና አባት?
የተዋወቁት እዛ ጋር ጎረቤት አለችም ማለት ነው። በለጤ ትባላለች። እሷ ናት አባቴን እዚህ ያመጣችው። የእሷ አንድ መስሪያ ቤት ነበር የሚሰሩት።
Okay። አባትህና ጎረቤታችሁ።
ከዛም በኋላ ሚስት ያው ድሮ በቤተሰብ ምናምን አይደል አስተዋወቀችው ነው።
ከእናትህ ጋር?
ከእናቴ ጋር።
እናትህ ግን እዚህ ነው ቤቷ ተወልዳ ያደገችው፣ እሷም እዚህ ነች።
እዚህ ነበር። አያታችን።
ወደ ውስጥ መግባት ይቻላል?
አሁን ተከራይቷል ቤቱ ግን ይፍቀዱልን አይፍቀዱልን እኔ ሶስት አራት ሆኖ ነው ተከፋፍሎ ነው የተከራየው ማለት ነው።
አታውቅም። Anyway ያለውን ታሪክ እስኪ እዚህ ጋር ግን Okay፣ እዚህ የመጣንበት ዋናው ዓላማ ምንድን ነው? ትልቅ life ላይ life ን change ያደረገው ነገር እዚህ ቤት ነው happen ያደረገው አይደለ? ምንድን ነው happen ያደረገው እዚህ ቤት ንገረን እስቲ።
እዚህ happen ያደረገው ያው እንዳልኩ ፋዘሬ ማዘርን ሲተዋወቃት ለጥቅም ምናምን በሚለው ነው እና ንብረት ምናምን ነበራት፣ ቤቷ የአያቷ ቤት ምናምን ነበር እና
ንብረት ነበር። So ይሄ የምናየው ቤት የእናቴ የአያቷ ቤት ነው።
ከዛ የሆነ ሰዓት በእሷ ስም አደረገችው 1994 ላይ ማለት ነው።
አያት ሲያርፉ።
አያቴ yeah። ከዛም በኋላ በዛ ይጨቃጨቃሉ፣ like በእኔ ስም አርጊው በሚለው ማለት ነው። ሁሌ ነው የሚጣሉት። በቃ ከስራ ደርሶ ሲመጣ ይመታታል ምናምን ነገር በቃ ገባ። በጣም ሁሌ ጭቅጭቅ ነው በቃ። እና ገባ እዛ ጋር ደግሞ በቃ ድሮ ምንም እንደዚህ ጠፋለሁ ምናምን የለም። አንድ ቀን እንደውም ገጠር ሄዳ ነበረ ወደ ክፍለ ሀገር ጠፍታ ማለት ነው። ከዛ በቃ በቤት በቃ መታረቅ ነው፣ መጣላት መታረቅ ምናምን ገባ። በቃ በጣም በቃ ይደበድባን ነበር በጣም ማለት ነው።
Okay። ከዛ አንተ ተወለድክ?
ከዛ እኔ ተወለድኩ።
የመጀመሪያ ልጅ ነህ?
የመጀመሪያ ልጅ ነኝ። እኔ ተወለድኩኝ። ከዛ ደግሞ ወንድሜ ሱራፌል ተወለደ ማለት ነው። ያን ጊዜ ሱራፌልን ክዶት ነበር ማለት ነው። እሱ ያ የኔ ልጅ አይደለም ብሎ ማለት ነው።
አባቴ።
ከዛ በቃ ሁሌ እንዳልኩ በቃ ጸብ ነው፣ በቃ በጣም ነው የሚያስጠላው ማለት ነው። ከዛ አንድ ቀን በቃ በዚህ ጸቡ ያው በቤቱ ነው፣ በእኔ ስም አርጊው እንደዚህ በሚለው ነው ጸቡ ማለት ነው። ከዛ ሌሊት አንድ ቀን 10 ሰዓት አካባቢ ነውና 10:30 አካባቢ ያው ያን ጊዜ ነው በቃ happen ያደረገው ሁሉ ነገር። እዛ ከጀርባ kitchen አለ ማለት ነው። እዛ ማዘሬን ገደላትና ነው እዚህ ጋር ነው አክስቴን የገደላት ማለት ነው። ፖሊሶች ከጀርባ አሉ ማለት ነው። እነሱ ዞሮ መጥተው ሲያንኳኩ እዚህ ጋር ሌላ ቤት ነበር፣ ይሄ አልነበረም ይሄ ነገር ማለት ነው። እና እሷን እዛ ገሏት ፖሊሶቹ መጡ ማለት ነው እዚህ። ከዛ አንኳኩተው ክፈች ሲሏት አክስቴ ናት እየሮጠች ወጥታ ልከፍት ስትል ነው እዚህ ጋር ነው የወደቀችው ማለት ነው። እዚህ ጋር መቷት ማለት ነው።
በሽጉጥ ነው?
በሽጉጥ ነው የመታት።
እናትንም
አልፎ እንደውም በዚህ ወጥቶ እዚህ ጋር ሌላ ቤት ነበረ፣ የሰው በር መጥቶ ነበር እንደውም ጥይቱ ማለት ነው። ከዛ ነው ፖሊሶች ገብተው የያዙት እሱ ማለት ነው። ሁለቱም ካረፉ በኋላ ማለት ነው።
የዛኔ ትዝ ይልህ ነበር የነበረው? እዚህ ቤት ነበር ከአንተ ያ ነገር happen ሲያደርግ?
አዎ።
Okay፣ ያው ልጅ ነበርክ ምናምን ነገር፣ እንዴት ነው ትዝ ይልህ? አሁን flashback ምናምን ነገር በጣም በጣም።
የማዘርን በደንብ የለም ማለት የአክስቴን ስላየሁት የማዘርን አላየሁትም፣ ሬሳዋን ምንም ገባ። የአክስቴን ነው። እዚህ ጋር ቤታችን እዚህ ሳሎን ነው ማለት ነው። እዛ ቆሜ ነበር እኔ ማለት ነው። እዛ ጋር ቆሜ ነው እሷ እዚህ ጋር ወድቃ ያየኋት ማለት ነው። ያን ጊዜ ነው በቃ እሱ ነው flashback ምናምን የሚመጣው ገባሽ? ከዛ በቃ ፖሊሶች መጡ፣ አስወጡ ማለት ወደ ጎረቤት ወሰዱን ወደዛ ማለት ነው። ወደዛ ሲወስዱ ነው ሲያስወጡ ያየሁት ማለት ነው።
የዛኔ አንተ የ7 ዓመት ህጻን ልጅ ነበር፣ ወንድምህ ደግሞ 5 ዓመት፣ በ2 ዓመት ነው የምትበልጠው።
5 ዓመት። ከዛ ያው የፍርድ ቤት ሂደቱ ምናምን እንትን አለ፣ like ተከሰሰ ምናምን። እሱን like በደንብ ገባ ዘመድም ምንም የለም እና የእናቴም ቤተሰቦች ወንድም አላት እና ክፍለ ሀገር ናቸው፣ የገጠር ሰዎች ናቸው። እና ይሄ ፍርድ ቤት ሄዶ የሚከራከር ሰው አለ አይደል? እንደዚህ ችክ ብሎ እንደዛ ሰው የለም ነበር። እና በቃ አንድ አብራን ያደገች እዚህ እንደ እህቴ ማየት ልጅ ነበረች፣ የውብዳር ትባላለች። እሷ ናት በቃ ተከራክራ አንድ አመት ነው የፈጀው case ኡ ማለት ነው። እሱ አይምሮ ህመምተኛ ነኝ ብሎ ነበረ እየካደ እንትን እያለ የነበረው፣ case ኡን እያጓተተው የነበረው ማለት ነው። ከዛም በኋላ ደግሞ እሱ ሲባነንበት እህትየው እናቷን ስገላት እኔ ነኝ እህቷን የገደልኳት፣ እየሮጠች ልትወጣ ስትል እዚህ ጋር እሷን የገደልኳት እኔ ነኝ።
በሰዓቱ ቤት ውስጥ ምስክር ስላልነበረ ነው።
ምስክርም አያታችንም አርጅታለች፣ ከቤት አትወጣም። በሰዓቱም ተኝታ ነበረ። እኔ እንደውም ያየሁት እንደ አጋጣሚ እርቦኝ ስነሳ ነው ሌሊት ማለት ነው። ያን ጊዜ ነው የአክስቴን እንትን ያየሁት እንጂ እናቴን እዚህ ጋርና ማለት ነው እዚህ ጋር ነው የመታት ማለት ነው። እንደዚህ አስደግፎ ማለት ነው፣ ላይ ድምፅ እንዳይሰሙ አለ አይደለ? አስደግፎ ነበር የመታት ሲነግሩኝ ፖሊሶቹ አለ አይደለ? ካለፈ በኋላ ማለት ነው ድምፅ እንዳይወጣ ኩሽና ውስጥ ነው እና ከጀርባችን ፖሊሶች ስለነበሩ ነው ስትጮህ ምናምን ሰምተው ምስክሩ ላይም ይላል አንድ ፖሊስ መስክራ እንዳለች እና ወይኔ ሊገለኝ ነው ድረሱልኝ ስትል ነበር ማለት ነው ብላ ነው የመሰከረችው ፖሊሷ ማለት ነው። ከዛ እኔም ተጠራው። ሱራፌል ሕፃን ስለነበር በጣም ሰው አይመሰክርም ተባለ። እኔ ነኝ የመሰከርኩት ያለውን ነገር ማለት ነው።
ሰው ቅድም እየነገርከኝ ነበር አባት ሊታሰር የቻለው በአንተ ምስክርነት ምክንያት ነው። ምክንያቱም በሰዓቱ ስለነበርክና ስላየ። ያ እንግዲህ ቤተሰቦች እዚህ ቤት የመጣንበት ዋነኛው ምክንያት ምንድን ነው? ይሄ ልጅ የምትመለከቱት እንግዲህ በጣም ታሪኩ በዛ ያልቅም፣ በጣም ረጅም ታሪክ ነው። በዋናነት ግን happen ያደረገው ነገር እዚህ ቦታ ላይ እናቱን ያጣው በአባቱ ምክንያት እዚህ ቦታ ላይ ነው እና ቦታውን ለማየት ስለፈለግኩ ነበር እዚህ የመጣነው። ከዚህ በኋላ ምንድን ነበር የነበረው የአንተ የህይወት እጣ ፋንታ? ወዴት ሄዳችሁ አንተና ወንድምህ?
ከዚህ በኋላ እላይ አካባቢ ጋር ማለት ነው ትንሽ 100 ሜትር 200 ሜትር ነው። የአያታችን ወንድም እዛ ነበር የሚኖረው፣ አግብቷል ምናምን ነገር። እሱ ነው የነበረው ገባ፣ ሌላ ማንም የለም። መጣና ከዛ እዚህ ስንት ጊዜ እንደፈጀ አላውቅም፣ ግን በትንሽ ጊዜ ውስጥ ነው ጨርቆስ አካባቢ የሆነ ድርጅት አለ፣ እዛ አስገባንና እሱ እዚህ ጋር አያታችን ብቻ ቀረች ማለት ነው። ከዛም በኋላ ኑዛዜ ያናዘዛት የእናታችን በ1994 ተናዛላት ነበር ለእሷ ሳትሞት በፊት ማለት ነው። እሱን አሽሮ ለራሱ አናዝዛትና እኛን ህጻናት ማሳደጊያ ያስገባ ማለት ነው። ጎረቤት ምናምን ሲጠይቁት ከዛ እዚህ ጋርም ጎረቤት ነበረችን ከጀርባ ነገር ግስ ምናምን ይባሉ አሉ እና እዛ እነሱ ሲጠይቁት 18 ዓመት ሲሞላቸው በእነሱ አዞርላቸዋለሁ፣ እስከዛ ደግሞ እየሄድኩኝ እዛ support አደርጋቸዋለሁ አለ። ሰራተኛ ነበረች፣ ሰራተኛዋንም አባረራት ምናምን። ከዛም በኋላ ያን ጊዜ አስገባንና even እግዚአብሔርን እምልህ ማለት ነው ልብሳችንን አላመጣልንም ማለት ነው። የራሳችንን ልብስ እንኳን ሊገዛልን አለ አይደል? የራሳችንን ልብስ አላመጣልንም ነበር በዛ ሰዓት ሲያስገባን። ከዛ ጠፋ ጠፋ በቃ መጥቶም ጠይቆንም አያውቅም።
መጥቶም ጠይቋቸው
6 ኪሎ ማዘር ትሬዛ የሚባል ድርጅት ነበር፣ እዛ ሄድን። ከዛም በኋላ ደግሞ እዛ ትንሽ ትንሽ ወር ነበር እየቆየን የነበረው እዛ።
በዋናነት ግን የት ነው ያደግከው? ከዛ በኋላ የት ነው እሱ?
በዋናነት ክበበ ፀሐይ ገባን። እሱ ወደ እንዴት ልበልህ ቀጨኔ አካባቢ፣ አፍንጮ በር አካባቢ፣ አፍንጮ በር አካባቢ።
Anyway የምናደርጋለን አሁን ደግሞ ወደ አደግክበት ወደ የህፃናት ማሳደጊያው እንሄዳለን። In simple word ግን ምን ለማለት ፈልጎ ነው፣ መብቱ የቤትነት መብቱን የመውረስ የነበረው የእናት ነው። አጎት ግን እሱን አሽሮ
አጎቴ አይደለም፣ አያቴ የወንድሟ ልጅ ነው።
Okay፣ አያቴ ወንድሟ ልጅ ብቻ ዘመድ ነው።
ዘመድ ነገር።
Okay፣ anyway የእናንተ መብት የነበረውን የቤቱን የመውሰዱን እሱ ወሰደው፣ እናንተንም ወደ ህፃናት ማሳደጊያ አስገብቶ ሸመጥጣችሁ። እንደዛ ነው አይደለ? እስኪ ጎረቤት አንዳንድ አግኝተን ስለ እናንተ መንገር የሚችሉን ነገር ካለ ብንጠይቅ በጣም ደስ ይለኝ ነበር።
ድሮ ስመጣ ለአመት በዓል ለአመት በዓል ህፃን እያለን ማለት ነው እንመጣ ነበር። ገባ በቃ ዘመድም በቃ ቤተሰብ ስለሚመስለን አናቅም ነበርና እነሱ ምናምን ያበሉን ነበረ። ይሄ በቃ ለበዓል ምናምን ሲሆን አላ ዶሮም ቢሆን ምንም ህፃን እያለን shame ም የለም አይዘንም ምናምን እንደዛ እንመጣ ነበረ። አሁን እስቲ ፍቃደኛ ከሆኑ ብናናግራቸው።
ምናልባት ፍቃደኛ ካልሆኑ ደግሞ የምናደርጋለን አሁን ወደ አደግክበት ወደ ህፃናት ማሳደጊያው እንሄድና በምን አይነት መልኩ ነበር ያደግከው? እንዴት ነበር አስተዳደግህ? ምን happen አረገ? እዛስ ከወንድም ጋር የነበረውን ግንኙነት everything ያለውን ነገር ታጫውተናል።
እሺ፣ ቤቱ የኛ ነው።
Okay፣ አሁን እስከዚህ ድረስ አሁን ተቀያይሮ ነው ምናምን ነገር።
አሁን አዎ፣ እዚህ ጋር ቆርቆሮ መጣ ምናምን ነገር።
ከፍተን እዚህ ጋር ያለውን ነገር ማየት አንችልም?
ፍቃደኛ ከሆኑ እስቲ እናዋራቸው። ተከራዮች ነው ያሉትና።
Okay፣ ሰላም፣ እንዴት ናችሁ? እዚህ
ጋር ማለት ነው አክስቴ ነበረ የወደቀችው እዚህ ጋር ማለት ነው። እና
እንዴት ነው ተቀያይሯል ግቢያችሁ አሁን?
እኔ እዚህ ጋር ነበር የቆምኩት። እኔ በሰዓቱ እዚህ ጋር ቆሜ ነበረ ሳይ የነበረው ማለት ነው። ማዘር ደግሞ በዛ በጀርባ አለው ማለት ነው። ጓሮ ምናምን ነበር፣ kitchen ኑም በዛ በኩል ነውና በዛ ጋር ነበረ ማዘር ያረፈችው ማለት ነው።
Anyway እስኪ በቃ እንውጣና ሌሎች ሰዎችን ማግኘት ከቻልን እነሱን ጠይቀን ደግሞ አንዳንድ ስለ ወንድማችን የነበረውን ነገር ምን happen እንዳደረገ መንገር ቢችሉ እስኪ እንጠይቃቸዋለን።
Thank you በጣም። ሰላም ነው ማዘር፣ አንተነህ ነኝ እና ሁሉም ነገር በቃ እዚህ ሰፈር እንዳደግኩኝ ምናምን እያየው ነበረ፣ እያሳየው ማለት ነው። አንቺን ነው ማስታውስሽ እና በቃ አንቺ ጋር መጣው።
እንትና ያገሩ
ገርግ እንትና ወሰኔ ደግሞ ወጥታለች አሉ፣ ልጇ ጋር ሄዳለች አሉ።
ማንም ሰው ያውቃቸዋል ሴት
አንድ እርሶ እዚህ ሰፈር ተወልዶ እንዳደገ እና ያው happen ያደረገው
እንኳን እሱ እኛም ተወልደን ያድገናል። እንኳን እሱ የትናንትና ልጅ አያቱ የእናቱ እናት እንደሞቱ ባለ ሀብት እንደሆኑ ያንን ሁሉ ሀብት ወንበዴ እንደዘረፋቸው፣ ወንበዴ በለው አባት አይደለም ይሄ ወንበዴ ያለ የሌለውም እንደመዝረፉ ምንም እኮ እናት የሆነች ሁሉም ነገር ፈላጭ ቆራጭ የነበረችው ሞት ወገን ዘመድ የለውም። በቃ እነሱም ቀሩ መና እሱም አለ አሁን በህይወት።
ጥላሁን እኮ ተፈቶ ሌላ አገባ እኮ ደግሞ ድጋሚ ከዘውዴ ሌላ አግብቶ ወሎ እየኖረ እኮ ነው።
አቤት አቤት አቤት! ምን አይነት ይሄ እግዚአብሔሩ የሚወደው ይሄንን ነው እንዴ?
እሱማ 2012 ተፈታ። አሁን በቃ ጎጃም በረንዳ አካባቢ ነው የሚኖረው።
ሰፈር ውስጥ እዛው
እዛ የድሮ ሚስቱ ቤት ማለት ነው።
እኔ ቤቱ የት እንደሆነ አላውቅም። ያው ጥንትም እዛ ሰፈር
እዛ ነበር የድሮ ሚስቱ ዘውዴ ጋር ማለት ነው። እሷም አርፋለች እና አሁንና ሌላ አግብቶ ነው።
ልጁስ የእሱ?
ልጆቹንማ ባሯቸው በቃ ሌላ ተበታትነው ነው ያሉት። በቃ።
እንደናንተ አትጠያየቁም?
ከስንት አንድ ጊዜ ሄኖክ የሚባለውን ትልቁ ልጅ ካስታወሹ ከእሱ ጋር እንገናኛለን።
እሱ አዎ ማስተዋል አለው እሱ ትንሽ።
እዚህ የሚመጣ ነበር። አዎ፣ ከእሱ ጋር ትንሽ እንገናኛለን አንዳንዴ።
እና ምንድን ነው የሚባለው ታዲያ?
አዎ፣ እዚህ ተወልዶ እንዳደገና እሱ
ኧረ ይኸው ነገር እኮ ተወልዶ እዚሁ ጥቁር አንበሳ እና እዛ እንዳለ ራሰ ሰማ ሰፈር ያው ምልህ ባለቦታዋማ ጓደኛቸው ነበሩ። የዚህ ሰፈር ቦታ ጌታ የእሷት ቤተሰብ ነበሩ።
ትዝ ይሎታል የእሱ እናት ስታርፍ?
እንዴ እኛ አለን አይደለ እንዴ? በሽጉጥ ነው የገደላት እኮ እንዴ፣ በመሳሪያ እኮ ነው የገደላት እንዴ። ልጆቹ ሁሉም እህቱ ነው። እሷ ብቻ መሰለች፣ እህቷንም ነው ታናሽ እህቷን ወጣለሁ ስትል እሷንም።
እህቷ ነው።
እኔ ግን አላየውም። በእርግጥ እኛ ከዚህ ዘለን ስንወጣ ያ ሁሉ ሬሳውን አይተናል።
እሺ ማዘር፣ በቃ
ምን ድብቅ አለው? ይሄ እኮ ሀላል የወጣ ነገር ነው። ምን ሺህ ሰው አይነዳም እንዴ? ሰፈር እንደዚህ ቢባል እንዴ እሱ ስም ተጠርቶ እንደዚህ ቢባል ህዝቡ አይወጣም? ስራው እኮ ተንኮሉ።
በቃ ይሄን ነበር የፈለግነው ምስክርነት። ያው እሱ ለህዝብ ስለሆነ አሰባስቡልኝ እያለ ያለው ብሩ።
ኧረ ይኸው በቃ ምንድን ማንም ድፍን የጥቁር አንበሳ አካባቢ ያውቃል።
እሺ ማዘሪ።
በጣም አመሰግናለሁ።
ኧረ ምን ችግር አለ?
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግሬን አሞኛል።
ኧረ ተቀመጡ እናቴ። በጣም አመሰግናለሁ።
ይቅና እስቲ።
በቃ እጠይቃለሁ እየመጣሁ። አሜን።
የዛች የሙት አምላክ ይርዳ።
አሜን እናቴ አመሰግናለሁ።
እግዚአብሔር ያክብርልን እማዬ።
እግዚአብሔር ይስጥልኝ።
እናንተ ይርዳ።
አንጠፋም፣ በቃ እንመጣለን። እሺ እናቴ፣ እሺ እናቴ፣ እሺ።
እውነት የግፍ አምላክ።
ያው እንግዲህ ቤተሰቦች እንደሰማችሁት የድሮ ጎረቤታቸው አይደለ?
አዎ፣ በለጠ ትባላለች።
በጣም ጥሩ ናቸው። መልካም ፍቃዳቸው ሆኖ እንደዚህ ስለነገሩልን ለመሰላቸው አሁን ሰው ትንሽ የማመንና ያለማመን ነገር ስላለ social media ላይ ብዙ ሰው እየመጣ ያጭበረብራል፣ ይዋሻል። ይሄ ግን እዚህ የተገኘንበት ዋነኛው ምክንያት real መሆኑንና ብዙ ምስክርነት ስለፈለግን ነው። አባትም ስለመታሰሩ ደግሞ ማስረጃ አለ አይደል?
አለ፣ ወረቀቱ አለ።
ያው እንግዲህ screen ላይ እንደምትመለከቱት አባቱ የታሰረበት ማስረጃ አለ።
ማሳየት እንችላለን። አዎ።
ይኸው የሰፈሩም ሰው ደግሞ እንደዚህ በምስክርነት መስክሮለታል። በጣም ልብ የሚነካ ታሪክ ነው።
በጣም እነሱ ጋር ነበር ድሮ ህፃን እያለሁ እመጣለሁ ያልኩ ለበዓል እነሱ ጋር አዎ፣ እነሱ ጋር።
አይደለ? ሴትዮ ጋር? ወንድምህንም አስታውሰውታል።
አዎ።
አሁን ደግሞ የምንሄደው ወደ ህፃናት ማሳደጊያው ነው። ወደዛ እንሂድና ደግሞ ከዛ በኋላ የነበረ life ምንድን ነበረ፣ struggle ኡ ምንድን ነበር፣ ከወንድም ጋር እንዴት አይነት childhood አሳለፋችሁ የሚለውን አብረን check እናደርጋለን። ወዴት ነው የምንሄደው?
ወደ ኮልፌ።
ኮልፌ ምንድን ነው የሚባለው የህፃናት ማሳደጊያ?
ኮልፌ ህፃናት ማሳደጊያ።
ኮልፌ ህፃናት ማሳደጊያ። So እዛ ለስንት ዓመት ነው ያደግከው እዛ?
እዛ ከ8 ዓመቴ ጀምሮ በቃ እዛ ነው ያደግኩት። ሙሉ ነገር ያውቅ።
እዛ ነው ያደግከው። Okay፣ አሁን ቀጥታ ጉዟችንን ወደ ኮልፌ ህጻናት ማሳደጊያ እናደርጋለን። ቤተሰቦች አብራችሁን ቆዩ እስከ ቪዲዮ መጨረሻ እባካችሁን ስለ ፈጣሪ ብለን ጠይቃችኋለን። ጉዟችንን ወደ ኮልፌ እናደርጋለን። ያው ቤተሰቦች እንግዲህ አሁን ጉዟችንን ወደ ኮልፌ ህጻናት ማሳደጊያ እያደረግን ነው። ወደዛ ከመሄዳችን በፊት ግን አሁን እዛ ከሄድን በኋላ ያለህን childhood እና ከዛ በኋላ የገጠመን ነገር ነው የምናየው። ወደዛ ከመሄዳችን በፊት እስኪ ንገረን፣ ምን ያህል affect አድርጓል ያለ እናት ማደጉ፣ ከእናት ጋር የነበረውን connection፣ አንተና ወንድም በምን አይነት መልኩ ነበር እናት ስታሳድጋቸው የነበረው? አክስትስ ምን አይነት ሰው ነበረች? ንገረን
እኔ like ሙሉ ለሙሉ አሳደገችኝ የምልህ like እንደውም አባቴ የለም ማለት ትችላለህ። እናቴ ነው ያሳደገችኝ። አባቴ ጅቡቲ ነው የሚሰራው፣ ሹፌር ነው እና እዛ field ስለሚወጣ ብዙ ጊዜ ገባ በጣም connection ኣችን ያለው ከእናታችንና ከአክስታችን ጋር ነው።
ሹፌር ነው።
አክስቴ 19 ዓመቷ ነው በዛ ሰዓት ማለት ነው።
ስታርፍ?
አዎ።
ኧረ እባክህ።
የእውነት እሷ ናት አዝላ ያሳደገችን ገባ አክስቴ ናት። በቃ እንዴት ልበል ብቻ በጣም ቆንጆ connection ነበረ ማለት ነው። ከእናቴ እናቴ ለእኔ ተርፎ ማለት ነው እንደነገረች ነው እግዚአብሔርን ጎረቤት የሚመሰክርላት አላ ለሰፈሩ በቃ ይሄ ሞዴል የምትላት ሴት አለች አይደለ?
እናት ምን አይነት እናት ነበረች ለአንተና ለወንድምህ?
በጣም በጣም ጥሩ ሰው ማለት ነው። እግዚአብሔር ምልክ ምንም በቃ ልነግርሽ አልችልም። እኔ በጣም አዎ፣ በቃ ያለው even ትምህርት ቤት አይወስደንም።
ጥሩ
እሱ መኪና ነበረውና እሷ ናት ትምህርት ቤት የምትወስደን።
በጣም ነበር የምትወዳት።
ያለውን በቃ ምግብ ጠዋት ሌሊት ተነስታ ምግብ ሰርታ በቃ ትምህርት ቤታችን ደግሞ የተለያየ ሰፈር ነው የኔና የሱራፌል ማለት ነው። 22 እና ራጉኤል ነው እዚህ መርካቶ ማለት ነው። እዛ አድርሳ ምናምን ነገር ሁለታችንም ተራ በተራ ገባ። በቃ በጣም ተሰቃይታ ያሳደገችን እናት ናት። በቃ አንድ እሷ ሲደክማት አክስቷ እንዲህ እንዲህ እያለ ነው በቃ እና ገባሽ እሷን ሳጣ ማለት ነው እግዚአብሔርን የነበረው like psycho ተበልቼ ነበረ። ወንድሜ እስካሁን
ትክክል
ችግር አለበት። አዎ፣ ትንሽ ትክክል አይደለም። እሱ ህፃንም ስለነበረ ገባ በቃ እስካሁን የሆነ እኔ የቻልኩት መጠን ገባ ሞክሬያለሁ። እሱን እንደ እናትም አባትም ሆኖ በቃ ለማሳደግ አለ አይደል በቃ ሞክሬያለሁ የቻልኩትን በቃ ግን ገባ ይሄ በቃ mentally የሆነ
So ወንድምህ ጭንቅላቱ ትንሽ ባጋጠመው ልክ አይደለም።
ባጋጠመው በቃ ነገር ትንሽ ልክ
አንተ ደግሞ እንደ እናትም እንደ አባትም ሆነ provide ስታደርግለት የነበርከው አንተ ነህ።
ሆነ አዎ።
ያው በጣም ከባድ ነው። Anyway ቤተሰቦች እንግዲህ እዛ እንሂድና ደግሞ ከዚህ በኋላ ያለውን ነገር አስተዳደግ ምን ይመስላል፣ ምን አይነት ይመስላል፣ ደግሞ አሁን ያለበት situation የህፃናት ማሳደጊያው የነበረውን ነገር በደንብ ታስረዳናለህ። ጉዟችን ወደዛ እያደረግን ያለ ነው። አብራችሁን ቆዩ ቤተሰቦች።
እና ያው ግቢው ምናምን ይሄ ነው ያደግንበት ማለት ነው። በ8 ዓመቴ ነው የመጣሁት አላልኩሽም? ከዚህ በኋላ በቃ እዚህ ነው ያደግኩት።
So ይሄ የወንዶች የህፃናት ማሳደጊያ ብቻ ነው።
የወንዶች ብቻ ነው።
ዋና ነው እስቲ so እዚህ በስንት ዓመት? በ7 ዓመት ነው የመጣው?
እዚህ በ8 ዓመቴ።
ወዲያው በ8 ዓመት።
አዎ።
Okay። አሁንም ልጆች አሉ እዚህ የሚያድጉ።
አዎ።
ያው እዚህ እንግዲህ እንዳንተ በተለያዩ ምክንያት ወላጆቻቸውን ያጡ ህጻናቶች የሚያድጉበት ግቢ ነው አይደል?
አዎ።
So እንደመጣ የት ነበር የሄድከው?
እንደመጣን ወደዚህ እዚህ ነው የገባ ነው ማለት ነው።
ይሄ ላይኛው ግቢ ይሄ ነው፣ ታችኛው ግቢ ይሄ ነው።
ላይኛው የትላልቆች ነው፣ ይሄ ደግሞ የትናንሾች ነው።
Okay እሺ።
እዚህ ነበረ የመጣ ነው እና ክላሴንም አሳይሻለሁ። እዛች ጋር ነው።
Okay፣ ግቢው ተቀይሯል ወይስ ድሮ እንደዚህ ነበር?
ዛፎቹ ምናምን አልነበሩም፣ አሁን ነው የተተከሉት እንጂ ሌላ ነገሩ በቃ እንደዚህ ነው።
አሁንም ህፃኖች እየተጫወቱ ዥዋዥዌ ያለ።
መጫወቻዎቹም አልነበሩም በእኛ ሰዓት፣ አሁን ነው የተተከሉት።
አይደለ?
አዎ።
የት ነበር፣ የት room ነበር የምትተኛው?
የምተኛው እዚህ ነበረ።
ይሄ መኝታ ቤታቸው ነው?
አዎ።
ይሄ የመኝታ ቤቱ ነው፣ dorm ኡ ነው።
Dorm ኡ ይሄ ነው፣ መኝታ ቤቱ ይሄ ነው። አዎ። እኔ አልጋዬ እንደውም እዚች አካባቢ ጋር ነበረ። እዚህ ጋርና እዚህ ጋር ነበረ።
ወንድምህስ?
ወንድሜ ደግሞ ጥግ አካባቢ ጋር ነበረ።
Okay፣ አንተ እዚህ አካባቢ፣ አሁን እዚህ ውስጥ ስንት ሰው ነው የሚተኛው?
እኔ እዚህ አካባቢ ጋር
ስንት ልጆች?
እዚህ ድሮ በእኛ ሰዓት 32 ነበር። አሁን ግን አላውቅም።
32 ህጻኖች።
32 ሰው ነበር። አዎ።
Okay። ወንድምህ ጸባዩ ልጅ እያለ ምን አይነት ልጅ ነበር?
በየ class ኡ።
ንገረን እስኪ ስለ ወንድምህ።
በጣም ዝምተኛ ስለነበር እንዳልኩ በቃ ሳይኮም ስለተጎዳ ሁሉም ይወዱት ነበር እና በቃ አላ ይንከባከቡታል። ከኔ ይበልጥ እንደውም እሱን በደንብ treat ያደርጉት ነበር። በቃ የማይወዱ ሰው የለም ማለት ነው። በቃ አላ አረ በቃ ብቻውን ነው በቃ የሚለው፣ ወይ በቃ አላ ሲያለቅስ ምናምንም በቃ ተደብቆ ነገር ነው ምናምን ገባ።
ይጮት ነበር ምናምን ወይስ ብቻውን ነው? ዝም ነበር የሚለው? እንዴት ናችሁ? ሰላም ነው?
የሆነ አለ አይደለ እዚህ emotional ስታሳይ ገባ በቃ ማልቀስ ምናምን አትችልም። እዚህ ገባ የሆነ በቃ ይወራባል የሆነ አላ mood ይያዝብሃል እና
እኔ አሁን I can imagine እንዴት ከባድ እንደነበር። ምክንያቱም በእናትህ እጅ ነው ያደግከው እስከ 7 ዓመት ድረስ፣ ወንድም እስከ 5 ዓመቱ ድረስ፣ ከዛ ደግሞ አባት እናት
ይሄ ፍራሽ እንደውም ይታያል። አሁን ይሄ ማለት ነው ሽንት ለሚሸኑ እንትን የሚል ነው እና እሱ like ሳይኮም በቃ ስለተጎዳ አላ እስከ ስንት ዓመቱ መሰለ እስከ 7 ዓመቱ ምናምን እንደውም ይሸና ነበር ማለት ነው አልጋ ላይ።
እዚህ ነበር የሚተኛው።
እና የፕላስቲክ እንትን ነው ለእነሱ የሚሰጣቸው የነበረው። ለዛ ነበር ወደ ጥግ አካባቢ የነበረው እሱ ማለት ነው። እዛ ጋር አንድ የሚቆጣጠረን ሰው ያድር ነበር። እዛ ትልቅ ሰው ነበር እዛ ጋር እና ቲቪም እዚች ጋር ነበረች። በቃ እዚሁ ነው ቲቪያችንን የምናየው እዚህ ነው፣ የህፃናቶች ማለት ነው።
So እዚህኛው room እስከ ስንት ዓመት ነው ያደጋችሁት ማለት አንተ ነው ወንድም?
እዚህ ድብ ብዬ አላስታውሰውም፣ ግን እስከ 17 ወይ እስከ 16 ምናምን እዚህ ነበር።
ታችኛው ግቢ።
ታችኛው የህፃናቶች ጋር ማለት ነው።
እዚህ room ውስጥ ማለት ነው።
እዚህ room ውስጥ አዎ።
እስከ 17 ዓመት።
እስከ 17 ዓመቴ ማለት ነው።
Okay። So ከዚህ በኋላ ወዴት ነበር ሄዳችሁት?
ከዚህ በኋላ ደግሞ አንድ ላይ ነው
አንድ ላይ አንተና ወንድምህስ የነበራችሁ ግንኙነት እንዴት ነበር? ጓደኛም ወንድምህም ነገር ነው ወይስ?
አረ በቃ ከወንድሜ ጋርማ ገባ እዛ ጋር የምንረዳዳው ራሳችንን ገባ የምናውቀው ያው የተፈጠረውን ነገር ገባ። ስለዚህ በቃ ማንም ስለሌለም ማለት ነው በቃ እኔ ገባሻ ተለቅ ያልኩት በቃ እንደ አባትም እንደ እናትም ሆኜ በቃ አላ እንዳይከፋው በቃ አላ የቻልኩትን ነገር እያረኩኝ በቃ ማሳደገው ነው ነበር ገባ። እዚህ ብዙ ነገር የለም እና እዚህ ጋር መኪና ይታጠባል ማለት ነው። ግሩም ሆስፒታል አለ እዚህ ጋር እና በቃ መኪናም እያጠብኩኝም በቃ የተወሰነ ገንዘብ ምናምን እናገኛለን እዛ ገባ parking ም ትሰራለህ ምናምን በቃ በሱ የቻልኩትን አለ እንዳይከፋው በቃ ይዤ እወጣለሁ ምናምን በቃ ህፃን ስለነበርንም ለዚህ አንበሳ ግቢ ምናምን አላ በቃ እንዞር ነበር። ብቻ በቻልኩት መጠን አላ የሆነ እንዳይከፋው ነገር አለ አይደል በቃ እኔም ህፃን ነኝ በሰዓቱ ግን የሆነ አለ አይደል የሆነ ገባ ለወንድም ነው በቃ ያለኝ እሱ ነው እና በቃ ዘመድ የሚጠይቀንም የለም። በቃ አንዳንዶች እንደው የሚጠይቃቸው ሰዎች አሉ ገባ ዘመድ ምናምን ይመጣል። አንድ ሰው የለም እግዚአብሔርን ብልህ ማለት ነው። አንድ ሰው check ያደረገን የለም ማለት ነው እዚህ ስናድግ ማለት ነው። ገባ በቃ እኔ እንዴት እንደምነግርሽ አላውቅም አባቴ ብቻ በጣም struggle ነበረው በቃ አለ አይደል የሆነ።
ያው እንግዲህ ቤተሰቦች እንደምትመለከቱት ከሞቀ ቤቱ ወጥቶ በ7 ዓመቱ፣ ታናሽ ወንድሙ ደግሞ በ5 ዓመቱ በዚህ አይነት ሁኔታ እዚህ ቦታ ላይ ነው ያደጉት። ቀላል የሚባል ነገር አይደለም። የእናት ፍቅርን አጥቶ ከዛ በኋላ ያጣበትን ምክንያት ደግሞ በጣም ከባድ ነው። በዛ ምክንያት obviously በጣም በልጅነት እንቅልፍ ሊኖር አይችልም። Mentally በጣም drain የሚያደርግ situation ነው ሊኖር የሚችለው። Especially የወንድምህ ደግሞ 5 ዓመቱ ነበር እንግዲህ እያለን ያለው። እሱም ደግሞ እናትም አባትም ሆኖ everything provide እያደረገ ወንድሙን እንደ አባትም እንደ እናትም ያሳደገው እሱ ነው። ከዚህ በመቀጠል ደግሞ ወደ ላይኛው ነበር ሄዳችሁት ከፍ ስትሉ ምናምን ነገር። እስኪ የዚህ ያሳደጉ ሞግዚቶች ምናምን ካሉ ውስጥ አግኝተን ስለ እናንተ አንዳንድ ነገር እንዲነግሩ።
እንትናቸው እዛ ጋ ነው እስኪ። እሺ፣ እዛ ጋ ነው የእነሱ ማደሪያ ማለት ነው።
Okay እሺ።
እዛ ሄደን ማናገር እንችላለን።
Okay። እሺ ማዘርዬ ስሞትን ማን እንበል?
ስሜ አሚናት አህመድ እባላለሁኝ። ያው እዚች ኮልፌ ላይ ነው እንደ ሞግዚት ሆኜ የተቀጠርኩትኝ ማለት ነው።
ምን ያህል አመት ሰሩ እዚህ ኮልፌ ህጻናት ማሳደጊያ?
እዛ 9 አመቴ ነው።
Okay፣ ሁለቱን ወንድማማቾች ያውቋቸዋል?
አዎ፣ ልጆቼ ናቸው።
እርስዎ ነው ያሳደጉ?
እኔ ነኝ ያሳደግኳቸው። ገላቸውን አጥቤ እንዳውም ዛሬ ትልቅ በመሆናቸው በጣም ይደሰታሉ፣ እደሰትበታለሁ። ምክንያቱም ቁመታቸው ያለ እንትናቸው ነው ያደገው፣ ያለ እድሜያቸው ማለት ነው። እና በጣም ጥሩ ልጆችና መልካም ልጆች ናቸው። ለትምህርታቸው ጎበዞች፣ ለሁሉ ነገር ትሁት፣ ሲጠሩ አቤት ብለው የሚላኩ ልጆች ናቸውና በጣም ጥሩ ልጆች ናቸው።
እዚህስ እንዴት እንደመጡ ያስታውሳሉ?
ያው በአባታቸው ባደረገው ምክንያት ነው እዚህ የመጡት ማለት ነው። አባታቸው አሰቃቂና ልጆች በማይመለከቱት፣ ልጆች በማይገነዘቡት፣ ጭንቅላታቸው ውስጥ በማይቀረጸው ነገር ነው አድርጎ እዚህ ሊገቡ የቻሉት ማለት ነው። እና
እዚህ ከመጡስ በኋላ እንዴት ነበር የልጆቹ የነበረውን ነገር የማስታወስ የማልቀስ ነገር ነበረ?
እያለቀሱ በጣም አለቀሱ እና እኛ ደግሞ ምንም ማለት አይደለም ብለህ ታስተባብላለህ።
እንደ እናትም ሆነ
እንደ እናት ሆነህ ለምሳሌ እኔም ታዳጊ ነበርኩና እንደ እኔም እንደ እናንተው ነበርኩ ብዬ በማለት ልጆቹን እንትን ብያለሁ፣ እንዳያለቅሱ ማለት ነው። የእናትና ቤተሰባቸውን ነገር እንዳያስታውሱ።
ማን እርስዎ ልበል አንቺ? እሺ፣ ማን እንበል ስምሽን?
ክብነሽ ቀጸላ እባላለሁ።
ክብነሽ ቀጸላ። እዚህ በኮልፌ ማሳደጊያ ብዙ አመት ቆየሽ?
አዎ፣ ብዙ አመት ቆይቻለሁ። አንድ 14 አመት ይሆነኛል።
Okay፣ so እነዚህ ሁለት ወንድሞቻችንን ታውቂያቸዋለሽ?
አዎ፣ በሚገባ አውቃቸዋለሁ። አዎ፣ እኛ ነን ያሳደግናቸው።
እዚህ ገና ሲመጡ የነበረው ነገር ሰምተሻል?
አዎ፣ ሁሉን ነገር ታሪኩን እናውቃለን። በጣም የሚያሳዝኑ ልጆች ናቸው። ማየት የሌለባቸው ነው ያዩት እና ሲመጡ በጣም የሚያሳዝኑ ናቸው።
ያው እዚህ ከመጡ በኋላስ እንዴት ነበር የነበረው ነገር አስተዳደጋቸው?
በጣም ይረበሹ ነበረ። ያው እኛም ታሪኩን ስለምናውቅ ለማቅረብ እንሞክራለን። እነሱ ደግሞ ሁሌ ይከፋሉ፣ ያለቅሳሉ። ያለው ውስጣቸው ላይ ያለው ነገር በጣም ከባድ ነበረ ከኛ ጋር ለመላመድ ራሱ ማለት ነው። በተለይ ትልቁ ደግሞ በይበልጥ ሁሉን ነገር ስለሚያውቅ ይረበሻል። ትንሹም ደግሞ እንደዛው ማለት ነው። አዎ፣ እና ወጥተው ተደብቀው ያለቅሳሉ። አጋጣሚ ካገኘናቸው ይዘናቸው አባብለን ወደ ራሳችን እናስጠጋቸዋለን። እና በቃ የሚያሳዝን ጊዜ ነው ያሳለፉት። ያሳዝናል።
ትንሹስ እንዴት ነው አሁን? ትንሽ አእምሮ ላይ ምናምን ነገር ትንሽ
ያው እሱም ራሱ በጣም ይረበሻል። በጣም ነው የሚረበሸው። በጣም ይረበሻል። ያው እንደ እናት ነው እኛ እዚህ ጋር ስንሆን እንደ እናት ስለሆንን ወደ ራሳችን አስጠግተን እንንከባከባቸዋለን። ያለውን ጉዳይ እንወያያለን። እንትን የምንላቸው ነገር አለ ብዙ ነገሮች ማለት ነው። እና ዞሮ ዞሮ ግን መሀል ላይ ከኛ ራቅ በሚሉበት ሰዓት ላይ ለብቻቸው ሆነው የሚያለቅሱት ነገር አለ፣ የሚተክዙት ነገር አለ። ብዙ ነገር ትምህርታቸው ላይ ራሱ ያ ነገር ስላለ ጫና ነበረው።
እዚህ ሆኖስ እያለ መጥቶ የሚጠይቃቸው ሰው ነበር?
እኔ የሚጠይቃቸው ሰው አይቻልም። ማንም መጥቶ የሚጠይቃቸው የለም።
አሁንስ ታናሽ ወንድምየው ያለበትን ሁኔታ ሰምተሻል?
አዎ ሰምቻለሁኝ። እኔ በጣም ነው ያዘንኩት። የማንጠብቀው ልጅ ነው፣ የሚያሳዝን ልጅ ነው። እንዲህ መሆኑ እኔ በጣም አሳዝኖኛል። እኔ እንጃ፣ እኔ አሁን ራሱ ውስጤን ይከፋኛል ስለሱ ሳስብ ማለት ነው። እንጃ ብቻ አሳዛኝ ነው የገጠመው ነገር።
በጣም እናመሰግናለን። እግዚአብሔር ያክብርልኝ። እሺ ሰላም አባዬ፣ እንዴት ነዎት? ማን እንበል ስሞትን?
ደመቀ።
ደመቀ ደመቀ አየለ።
አየለ።
እዚህ በኮልፌ የህፃናት ማሳደጊያ ነው የሚሰሩት?
እዚህ በኮልፌ የህፃናት ማሳደጊያ ባሉት ልጆች ላይ በእንክብካቤ ስራ።
Okay፣ በእንክብካቤ ስራ። ምን ያህል አመት ሆኑት?
በእንክብካቤ ስራ
ብዙ አመት ሆኑት እዚህ?
ወደ 13 አመት።
ወደ 13 አመት። አንተነና ወንድሙን ያውቋቸው ነበር?
አንተነህን አውቀዋለሁ፣ ወንድሙንም በጣም አውቀዋለሁ። ሲመጡ wow ልጆች ነበሩ።
እዚህ የመጡበትንስ አጋጣሚ ያስታውሱታል? እናቱ ላይ
እዚህ የመጡበትን አጋጣሚ እንግዲህ ያው እንደተነገረን ነው። በይፋ እኛ በቦታው ላይ ተገኝተን ባናየውም ታሪካቸውን በደንብ አውቃለሁኝ። ያው በቤተሰብ ጉዳይ እንደነበረ ነው የማውቀው።
እዚህ ከመጡስ በኋላ ልጆቹ ምን አይነት ጸባይ ነበራቸው? Specially ትንሹ።
እዚህ ከመጡ በኋላ ልጆቹ መልካም ልጆች ነበሩ። ሲመጡም የቤት ልጆች ነበሩ። ዞሮ ዞሮ የቤት ልጅ ሆነው ነበር የመጡት። ከመጡ በኋላ ደግሞ እዚህ ከኛ ጋር ያላቸው relation ደግሞ እውነት ለመናገር ከሆነ ለእኛ ታዛዥ ናቸው። የምንላቸውን ነገር ይሰማሉ። ያው የምናዛቸውን ያደርጋሉ። የምናዛቸው ነገር ሌላ ነገር አይደለም። ጽዳታቸውን እንዲጠብቁ፣ ትምህርታቸውን በሰዓቱ ሄደው ተምረው እንዲመጡ፣ ምሳ ሰዓታቸውን አክብረው እንዲመጡ፣ ሌላ ሌላ ነገር እንደገና ደግሞ በውጭ ሞተው ደግሞ ባልባሌ ቦታ ላይ እንዳይገኙ ያን እንመክራቸዋለን። Personal ያው መቼም በግልም በ mass ም እኛ እንደ አባትነት እንደ ልጆቻችን አድርገን እኔ በእውነት እንደዚህ በግልም ራሴ በብዙ ልጆች ጋር ግንኙነት አለኝ። እንደዚሁም እመክራቸዋለሁ ካለኝ ልጅ ልምድ አኳያ ከልጆች ከማሳድገው በዛ በዛ ጉዳይ ላይ በጣም ይሰሙኛል ነገሩ ልጆች። እኔ ልጆቹን በጣም አከብራቸው ነበር።
በጣም ጥሩ። እዚህ እያሉ ያው happen ያደረገው ነገር አለ አይደለ? በቤተሰባቸው ያ ነገር እንዴት ነው? እነሱን የመረበሽ ነገር ይታይባቸው ነበረ? የማልቀስ፣ የመሳሳት፣ ቤተሰብ የመናፈቅ ነገር?
ያው ልጆች ናቸው አይደለም። እናቱን ሲያጣ አንድ ሰው አባቱን ሲያጣ ወይም ደግሞ ከነበረበት ከመኖሪያ ቤቱ መጥቶ እዚህ ቦታ ላይ ሲገባ ፍርሃትም አለ እኮ፣ የመደንገጥም ነገር አለ። የመረበሽ ሁኔታ በአጋጣሚ ለተወሰነ ጊዜ የመረበሽ ሁኔታ ነበራቸው።
ታናሽ ወንድሙ ላይ አሁን ስላለበት ሁኔታ ሰምተዋል መቼስ። እርስዎ ደግሞ እንደ አባትም ሆኖ ነው ያሳደጉትና ምን ተሰማዎት አሁን ያለበትን ሁኔታ ሲሰሙ?
ያው ከማዘን ውጭ ምን ታደርጋለህ? ከማሰብ ከመጨነቅ መልካም ነገር እንደገና እንዲገጥመው ከማድረግ ውጭ ያው ሌላ ምን ታደርጋለህ?
እሺ አባ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ ከዛስ ከዚህ ከታችኛው ከወጣ በኋላ ወደ ላይኛው ስንት ዓመት ሲሆን ማለት ነው?
እዚህ 16 17 ሲሆነኝ ታች ወደ ላይ እንወጣለን ስናድግ ማለት ነው። ላይ ትላልቆች ነው።
ከ8 ዓመት ጀምሮ እስከ 17 ታችኛውን ያሳለፍከው።
እዚህ ነበርኩኝ።
Okay።
ከዛ ወደዚህ መጣ ማለት ነው።
አሁን የት ነው ያለነው?
አሁን ላይ ቤት ነው ያለነው የትላልቆች ጋር ማለት ነው።
ላይኛው ግቢ።
ላይኛው ግቢ 17 ዓመት ሲሞላኝ ወደዚህ መጣው ማለት ነው።
Okay።
ይሄ ነበር አሁን የኔ class ማለት ነው።
Okay። እዚህ ነበረ የምትተኙት?
አዎ፣ እዚህ ጋር ነበረ የኔ አልጋ። እኔ እሱ ከላይ ነበረ፣ እኔ ከታች ነበርኩኝ ማለት ነው።
አንድ ላይ ነበር የምትተኙት?
አንድ ላይ ነበር የምንተኛው። እና በቃ ስናድግ ነው ወደዚህ መጣ ነው።
Okay። ትምህርት እንዴት ነው ተምራችኋል?
ትምህርት እኔ እስከ 9 ነው የተማርኩት። እሱ 11 ላይ ያለ ነው ያ ነገር የተፈጠረው። እሱ
ለምንድን ነው 9 ላይ ያቆምከው?
ያው ገባሻ፣ እዚህ ጋር እሱን support ማድረግ አለብኝ። ገባ እንደ ወንድሜ ሳይሆን እንደ ልጄ የማየው እሱ ነው። ገባ ማንም ስለሌለ ገባ የሆነ ደብተርም ምግብም ሆነ ምንም ገባ ያሉትን ትንሽ ስራ እየሰራው ምናምን አግዘው ነበረ። ከዛም በኋላ ነው ገባ የሆነ ከአቅም በላይ ሲሆን በቃ ትምህርት የማቋረጤ እንትን በቃ ግዴታ ሆነ ማለት ነው።
Okay። So እዚህ እስከ ስንት ዓመታችሁ ነው የነበራችሁት?
እዚህ እስከ 18 19 ድረስ።
እስከ 18 እስከ 19። ከዛ እስከዚህ ከወጣችሁ በኋላ ወዴት ነበር ሄዳችሁ?
ከዚህ ከወጣም በኋላ አዲሱ ገበያ ቤት ተከራየው ማለት ነው። እኔ ነበር ቀድሜ የወጣሁት። ከዛም በኋላ እኔ ወጣው እዛ መኖር ጀመርኩኝ እየሰራው ምናምን ነገር፣ እሱ እዚህ ነበረ። ከዛ አንድ አመት በኋላ ደግሞ እሱም ወጣ ማለት ነው።
እሱም ወጣ።
ከኔ ጋር ተቀላቀለ ያን ጊዜ ማለት ነው። አብረን መኖር ጀመርን።
Okay። So እዚህ የነበረው ቆይታ ይሄንን ይመስል ነበር።
ይሄን ነበር የሚመስለው።
እዚህ ለስንት ዓመት ቆያችሁ ማለት ነው?
እዚህ 14 ዓመት።
14 ዓመት። እንግዲህ እንደሰማችሁት ቤተሰቦች ለ14 ዓመት በኮልፌ ህጻናት ማሳደጊያ የነበራቸው ቆይታ ይህንን ይመስል ነበረ። ሞግዚቶች ነው የሚባሉት አይደል? ስሙ ካልተሳሳትኩ።
ሞግዚቶች
አዎ፣ ሞግዚቶቹም እንግዲህ እንደሰማችኋቸው ስለነሱ አንዳንድ ነገር ብለውናል። በጣም ልብ የሚነካ ታሪክ ነው። በነገራችን ላይ በወጣትነት በነገራችን ላይ ቤተሰቦች እኔ ጋር በጣም ብዙ ሰዎች ያው እህት ወንድሞቻቸው በሊቢያ ሄደው ምናምን ነገር በጣም ብዙ text ያደርጉልኛል እንደዚህ አይነት ቪዲዮ እንድንሰራ። የእነዚህ ልጆች ግን ለየት የሚያደርገው ምንድን ነው? ገና ከልጅነታቸው ጀምሮ ነው ስቃይን ሀ ብለው የጀመሩት። በጣም ልቤን የነካው ታሪክ ነው። እግዚአብሔር ነው የምልህ። እናታቸውን ያጡት በአባታቸው ነው፣ አክስታቸውንም እንደዛው። ከዛ በኋላ በጣም ለብዙ ዓመት ያደጉት እዚህ ነው በ struggle። ወጣት ሆኖ ደግሞ በጣም በመስሪያ እድሜው especially ይሄኛው ወንድሜ እንዲህ በሚልበት ሰዓት ወንድሙ ደግሞ አሁን ያለበት situation ከዚህ በመቀጠል የምናየው ይሆናል ማለት ነው። So ከዚህ በኋላ ያለውን ጨዋታ ደግሞ ሌላ ቦታ ሄደን እንቀጥለው ይሻላል። Alright ቤተሰቦች፣ እንግዲህ so የእስካሁኑ ቆይታችን ከልጅነት ከትውልድ ስፍራው ጀምሮ እስከ 18 ዓመት ሞልቶት ከዛ ማሳደጊያ እስኪወጣ ድረስ የነበረን ቆይታ እንደተመለከታችሁት ነበረ። አሁን ደግሞ ከዛ ከወጣ በኋላ፣ ከዛ ከማሳደጊያው ከወጣ በኋላ ምን ገጠመ? Life እንዴት ነበር? ከወንድም ጋር ምን አሳለፍ? አሁን ያለህበት situation ምንድን ነው? ይህንን ቪዲዮ እየሰራንበት ያለው ዋነኛው ምክንያት ደግሞ ምንድን ነው የሚለውን ነገር በአጭሩ አጫውተን።
ከግቢ ስወጣ 18 ዓመት የነበረ። ከዛም በኋላ አዲሱ ገበያ አካባቢ ቤት ተከራየው። ወንድሜ በዛ ሰዓት እዛ ግቢ ነበረ እሱ እና እዛ ወጥቼ ነበር survive ሳደርግ የነበረው። በቃ ያገኘሁትን ስራ እየሰራው ኤድናሞል game attendant ምናምን ሰራ ነበረ። ከዛ በኋላ ደግሞ እዛ የሆነ ሰው ተዋወቅኩና ራይድ ሰጠኝ፣ ቪትስ እና መንጃ ፍቃድ አወጣውና ኤድናሞን በሰራውባት ብር እዛ ገብቼ ራይድ መስራት ጀመርኩኝ።
መንጃ ፍቃድ።
ገና ራይድ እየሰራው እያለ ወንድሜ ወጣ ማለት ነው ከግቢ ማለት ነው።
ከግቢ ወጣ።
አዎ። ከዛ ያን ጊዜ ያን ጊዜ ከዛ በቃ እዛ አዲሱ ገበያ ትንሽ ቤት ውድ ነገር ስለሆነ ወደ እንትን ገባን፣ ወደ ሰሚት አካባቢ ገባን።
18 ሞልቶት ማለት ነው።
ሰሚት 72 የሚባል አንድ ላይ መኖር ጀመርን ማለት ነው።
ወደ ሰው አንድ ላይ መኖር ጀመራችሁ።
እሱ ስላለ ገባ እዛ ገባን። ከዛም በኋላ እዛ እያለው ራይድ እሰራለሁ። በቃ አምሽቼ ነው የምገባው ምናምን። በቃ ጠዋት ጠዋት ነው የምወጣው፣ ተማሪ የማደርሰውም ስላለኝ ጠዋት ተማሪ አደርሳለሁ። ከዛም በኋላ ላጥ ብዬ ደግሞ በቃ እስከ 4 ሰዓት እስከ 5 ሰዓት ሰርቼ እገባለሁ ምናምን ነገር። ከዛ እሱን እየሰራው ገባ የሆነች ገንዘብ ሸቀልኩኝ ማለት ነው። በዛ አጋጣሚ የሆነ ሰራ ሰራ አረኩኝና አንድ ጓደኛዬ ዱባይ ንግድ ትሰራለች። ከዛ እቃ እያመጣች እዚህ ትሸጣለች።
ሴት ነች?
ሴት ናት። አዎ።
እሷ ከዛ ከእሷ ጋር አወራን፣ ተዋወቅን። ሌላ ጓደኛ አለችኝ፣ እሷ ናት ያስተዋወቀችን። ከዛም በኋላ እዛ ከእሷ ጋር ጀመርኩኝ ማለት ነው የዱባዩን ስራ።
እሺ፣ የዱባይ ስራ።
የዱባዩን ስራ እየጀማመርኩኝ በቃ ተመቸኝ፣ አሪፍ ነው ምናምን ምንም አይልም።
ወንድምህ ይሰራል ወይስ ይማራል?
ወንድሜ በዛ ሰዓት እየተማረ ነበር፣ 11ኛ ክፍል ነበረ።
እየተማረ ነው።
አዎ። ከዛም በኋላ እና ዱባይ በቃ መስራት ጀመርኩኝ ምናምን፣ በወርም አንዴም ቢሆን እሄዳለሁ ምናምን ነገር።
ከዛ life ወጥተህ ግን በጣም በቃ በራስህ ለመቋቋም ራይድ ሰርተህ መኪና አጥበሃል። ከዛ ደግሞ ኤድና ሞል ያልሰራው ስራ የለም። አሁን ዱባይ የሄድክ እቃ ማምጣት ጀመርክ።
እቃ ማምጣት ጀመርኩ።
በጣም ጎበዝ። እሺ።
ያ ነው በቃ ገባሽ፣ ትንሽ ሳንቲም ሰበሰብኩ ያን ጊዜ ማለት ነው። ከዛም በኋላ ጓደኛዬ እዚህ ያለው የልጅነት ጓደኛዬ ነው ማለት ነው። አብረን የተማርነው።
እዛ ከማሳደጊያ ቤት ነው ወይስ ትምህርት ቤት?
አይ እሱ normal ከቤተሰቡ ጋር ነው የሚኖረው።
Okay፣ ትምህርት ቤት።
ትምህርት ቤት ነው የተዋወቅነው። እና ከእሱ ጋር ተገናኘን ማለት ነው። እዛ ፉሪጅ መራር የሚባል ሰፈር አለ፣ የሀበሻ ሰፈር ነው። እና እዛ ሄድን ማለት ነው።
ከልጁ ጋር ተዋወቅ።
ከልጅ ጋር የልጅነት ጓደኛዬ ነው። በቃ ትምህርት ቤት ነው የተዋወቅነው። ለካ እሱ ዱባይ ሄዶ ነበር ማለት ነው። ከዛም በኋላ ዱባይ ተገናኘን። ፉሪጅ መናር የሚባል የሀበሻ ሰፈር አለ። እዛ በቃ ዝም ብዬ ስዞር እንደ ድንገት ተገናኘን። ከዛ እዛ በቃ ከዛም በኋላ በሄድኩኝ ቁጥር አገኘዋለሁ፣ ከእሱ ጋር ነው የምለው በቃ ብዙ ነገር ማለት ነው። ከዛ አንድ ቀን እንትን አለኝ፣ ታይላንድ ልሄድ ነው አለኝ ማለት ነው። ከዛ በቃ አንተ ለምን ሻንጣው ምናምን ከምትሰራ ለምን አብረን ታይላንድ አንሄድም? የ IT ስራ ነው አለኝ። ፍጥነት ካለ መጻፍ በቃ ቀላል ነው አለኝ። ኧረ እጽፋለሁ ምናምን ብዬ በቃ ተመቸኝ ምናምን ነገር። ከዛም በኋላ በቃ peace ተባለ። እንዴት ነው መላው ምናምን ስለው 210 ሺህ ብር ነው አለኝ ማለት ነው።
ወደ ታይላንድ ለመሄድ።
ወደ ታይላንድ ለመሄድ ከዱባይ ነው የምንነሳው። ለደላላ 110 ሺህ ብር አለ፣ ሌላው በቃ 100 ሺህ ብር ነው ይፈጀዋል እስከ ትኬቱ ምናምን ማለት ነው። ከዛም በኋላ በቃ peace ብዬ ለሱ ለደላላ ሰጠነው ማለት ነው። እዛው ነው ደላላውም ያለው። ለእኔ ለዮሲያስ ነው የሚባለው ልጁ፣ ለሱ ነው የሰጠሁት፣ ለጓደኛዬ ነው የሰጠሁት። Cash ኡን ሰጠሁት ለሱ። ከዛም በኋላ ብር ጎደለኝ ማለት ነው። ከዛ ካሊድ የሚባል ደግሞ አለ የ dorm ኣችን እንትን እዛ dorm ነው ተደራራቢ አልጋ ምናምን ነው የምታርፍበት ማለት ነው። ከሱ ደግሞ ተበድሬ ድርሃም ማለት ነው የዱባይ ብር ተበድሬ ሰጠሁት ማለት ነው ድጋሚ በንጋታው። ከዛ የእሱ dorm ስሄድ ዮሲያስ ምናምን ስላቸው ዮሲያስ እኮ ወጥቷል ምናምን ነገር ሄዷል ታይላንድ ምናምን አለኝ ማለት ነው።
ጥሎ ሄደ።
ጥሎኝ ሄደ።
በቃ ብርህን ይዞት 210 ሺህ ብር
እሱ ተዘጋጅቶ ነበር ሲጀመር መጀመሪያም ለካ ገባሽ።
ሰው አብሮ አደግ ጓደኛ ሸወደህ ማለት ነው። ብርህን ይዞ ጠፋ።
ቤተሰቦቹ by the way ጎረቤቴ ናቸው። የእሱ እናት አባቶች ምናምን ያውቃሉ ሁሉን ነገር። በዛ ሰዓት እዛ እያለ ነግራቸዋለሁ። ዮሲያስ እንደዚህ አድርጎኛል ብዬ ነግራቸዋለሁ። እህቱ ጭራሽ ምን እንዳለች ታውቃለህ? እዛ ማውቃቸው local ፖሊሶች አሉ፣ አንድ ነገር አረጋለሁ በልና deport እንድትደረግ ነው ማድረግህን ያለችኝ።
ለአንተ ማለት ነው።
እኔም ማለት ነው።
ወንድምህስ የነበረበት situation እንዴት ነበር?
ወንድሜ በዛ ሰዓት በቃ እየተማረ ነበር። 22 ነው የሚማረው። አዲስ ማነው ስሙ ትምህርት ቤት አለው እዛ 22 አካባቢ የመንግስት ትምህርት ቤት ነው። እዛ ነበረ 11ኛ ክፍል እየተማረ የነበረው ማለት ነው። እና በቃ እኔ ገባሽ እየተመላለስኩ በቃ የሆነ ጥሩ ነገር ላይ ነበርን በሰዓቱ ማለት ነው። ከዛም በኋላ ተመልሼ መጣሁ ማለት ነው። ገባ ያ ነገር ሲፈጠር በቃ ገባ ባዶ ኪስ ሆንኩኝ ማለት ነው። ከዛ
ያለህን እንዳለ ተበድረም ሰጠው በቃ።
ከዛም በኋላ ጨረስኩ ገባሽ ገንዘቤን ያን አስበው ሻንጣ ምናምን ተሸክሜ ያመጣው ገንዘብ ነው። ከዛም በኋላ በቃ ገባ ወደ ኢትዮጵያ ቤት ቁጭ ማለት ጀመርኩኝ። ከስንት አንዴ ምናምን እንደዚህ ማስታወቂያ ምናምን ስራዎች ሲኖር አንዳንዴ በቃ አላ አልፎ አልፎ ነው የሚኖረው casting ምናምን እና እንደዛ እሱን ተፍ ተፍል ነበር። በቃ በእሷ survive እያደረግን እንደምንም ለወንድሜ አልነገርኩትም ይሄን ሁላ ማለት ነው። ከዛም በኋላ ሱቅ መበደር ጀመርኩኝ ምናምን ገባሽ ዱቤ ምናምን ገባ ይሄ በቃ ሽሮ ምናምን ምናምን አላ እንደዚህ እንቀባበላለን እና ወንድሜ ሰማ ማለት ነው። ሲያልፍ አንድ ቀን አንተ ነህ ዱቤ ክፈል በሉት ምናምን ብሎ ነገሩት ለሱ።
ከሱቅ የወሰድኩት።
ከሱቅ የወሰድኩትን። ከዛም በኋላ ሰማ፣ አልነገረኝም እሱም ይሄንን እኔም አልነገርኩትም ዱባይ እንደዛ እንደተፈጠረ ምናምን ነገር። ከዛም በኋላ ገባው በቃ ገባ ብር እንደጨረስኩኝ ምናምን ስራ እንደተበላሸ ምናምን ሲያውቅ በቃ ሳይነግረኝ ወደ ሊቢያ ሄደ ማለት ነው።
ስራም እንደተበላሸ
በሊቢያ ስደት ሄደ።
ስደት ወጣ።
በቃ አሪፍ የተሻለ ህይወት እመራለሁ ብሎ በቃ ወደዛ ሄደና አንድ ወር ምናምን ጠፋብኝ ማለት ነው። እኔ ታፍሶ ምናምን መስሎኝ ነበረ። ፖሊስ ጣቢያ ምናምን እየሄድኩ በቃ check ያላረኩት ቦታ የለም ማለት ነው።
እሱን ፍለጋ።
እሱን ፍለጋ ማለት ነው። ሰፈር ውስጥ ጓደኞች ጠየቅኩ ምናምን በቃ ሁሉም በቃ የለም አይተነው አናውቅም ምናምን አሉኝ። እንደዚህ እያለ ወር ከ2 ሳምንት ሆነው። ያን ቀን ነው በቃ አንድ ቀን ተኝቼ ፊልም እያየሁ ነበርና ዋትሳፕ ላይ ተደወለልኝና ወንድምህን እኔ ጋ ነው ያለው፣ 1 ሚሊዮን 50 ሺህ ብር ካላመጣ ምናምን ብለው በቃ ነገሩኝ ማለት ነው።
ወንድምህ ስደት ወጥቶ ታገተ።
ታገተብኝ ማለት ነው።
ሊቢያ ላይ አሁን 1 ሚሊዮን ብር እየጠየቁ ነው። ከዛስ?
ከዛ በቃ እኔ ገባ ቤተሰብ የለም ምንም የለም ገባ የምጠይቀው ሰውም የለም ገባሻ። በቃ ያለ አማራጭ በቃ ወደ ፈጣሪ መለመን ነው። በቃ ሄድኩኝ መድኃኒዓለም church በቃ ቁጭ ብዬ እያሰብኩ በቃ አንድ ጓደኛ ነበረችኝ ኤድናሞል ስራ አስቀጠረችኝ ያልኩ ልጅ ማለት ነው። ለእሷ ደወልኩላትና ናኒ እንደዚህ እንደዚህ ተፈጥሯል እንዲህ እንዲህ ስላት በቃ መጣች ምናምን ነገር። እሷ እንደ ድንገት connection አላት እሷ እና ከማን ያዘዋል ጋር አገናኘች ማለት ነው።
ማን ያዘዋል እሸቱ?
ማን ያዘዋል እሸቱ።
Motivation የሚናገረው ሰው።
ከእሱ ጋር አገናኘችኝ። ከዛ እሱ እግዚአብሔር ይስጠው ማርያምን በጣም ነው የማመሰግነው። እዛ ላይ በቃ ብዙ ሰው በቃ react አድርጎ ነበር እዛ ጋር እና ገባ ያለው story ምናምን በቃ የተወሰነ ገንዘብ በቃ በገንዘብ የሚደግፈኝ አለ፣ በሀሳብ እግዚአብሔርን ደውሎ ማለት ነው እንደዚህ እያለቀሰ ብዙ ሰው ማርያምን የምሬ ነው እያለቀሱ በቃ የሚያወሩኝ አሉ ማለት ነው። እና በቃ በዚህ አጋጣሚ እግዚአብሔር ይስጣችሁ ማለት ፈልጋለሁ ለሁላችሁ ማለት ነው። Support ላረጋችሁኝ በሀሳብም በገንዘብም በቃ እንጸልይላለን ያላችሁኝ እግዚአብሔር ይስጣችሁ ማርያምን በጣም ነው የማመሰግነው። እና በቃ በዚህ ወደ 500,000 ብር አገኘው ማለት ነው። ከዛም በኋላ 500,000 ላኩለት ማለት ነው። ደረሰኙ ራሱ ይዤዋለሁ።
500,000 ላክለት። Screen ላይ እናሳያቸዋለን። በኢትዮጵያ ንግድ ባንክ የላክለት ለደላላው ማለት ነው።
ለደላላው ማለት ነው።
Okay እሺ፣
ይሄ ነው ወረቀቱ ማለት ነው።
Okay ይሄ ነው።
አዎ ለደላላው
ያው እንግዲህ screen ላይ ፎቶ አንስተን እናሳያቸዋለን። ይሄ እሱ ለወንድሙ ብሎ 500,000 ብር ከህዝብ ተሰብስቦ ወንድሙን ለማስፈታት ያስገባለት ብር ነው። እሺ።
ከዛም በኋላ ሰውየው አጭር ቀን ነበር የሰጠኝ ማለት ነው። እስከ ሮብ ነበረ ያለኝ። በ19 ነበር ወንድሜ ደግሞ የተያዘው።
Okay እሺ።
ከዛም በኋላ ይሄን ካስገባሁለት በኋላ ምግብ ምናምን እያበሉ አልነበረም ማለት ነው። ፎቶ ላይ እንዳየሽው ማለት ነው።
እሺ።
የሌለ አጥንቱ እዚህ ይታይ ነበር ማለት ነው። ከዛም በኋላ በቃ አሁን ምግብ መብላት ጀምሬያለሁ ምናምን ብሎ ነገረኝ ወንድሜ ማለት ነው።
Okay.
እና የቀረውን ብር ደግሞ 10 ቀን ሰጥቻለሁ አለኝ። በቃ አሁን እዛ ላይ ነው ያለሁት ማለት ነው።
ያው እንግዲህ ቤተሰቦች ዋነኛው ይሄንን ቪዲዮ እየሰራንበት ያለ ነው ምክንያት ይሄ ነው። እንግዲህ በዚህ መልኩ አድጎ ይሄ ሁሉ ስቃይና መከራ አድጎ ደርሶበት አሁን ደግሞ ወንድሙ ሊቢያ ላይ ተይዞ በስቃይ ላይ ይገኛል። ህዝቡ እንግዲህ 500,000 ብር አዋጥቶ ይኸው ቢያንስ ምግብ እንዲበላና ግርፊያው ድብደባው እንዲቆምለት አድርገዋል። አሁን ደግሞ ቀሪ 500,000 ብር እየጠየቁት ነው፣ ያለበለዚያ እንገለዋለን ምናምን እያሉ እያስፈራሩት ነው። ወደ እናንተ የመጣንበት ምክንያት ያው እንግዲህ እርዳታችሁን ያቅማችሁን እነዚህ ልጆች እንድትረዷቸው ነው። በዚህ አጋጣሚ እኔ ደግሞ ዞር ዞር ብዬ አንዳንድ ቦታዎችን ለማውራት ሞክሬ ነበረ። አንዳንድ ሰዎች መልካም ፍቃዳቸው ሆኖ እግዚአብሔር ይስጣቸው ጥሩ ነገር አዘጋጅተንለታል ብለውኛል። አሁን እንግዲህ ወደዛ እንሂድና ቀሪውን ያለውን ነገር ደግሞ እዛ ሄደን እናወራለን። ያው እንግዲህ ብሮዲ ይዤ የመጣሁት እዚህ ምንድን ነው አንተ ጋር ከመምጣቴ በፊት እዚህ መጥቼ አዋሯቸው፣ ያንተን ታሪክ ነገርኳቸው። በጣም ነው ልባቸው ያዘነው። ያው ዝም ብዬ ለህዝቡ እንደዚህ አድርጉልን ማለት ይቻል ነበረ፣ ግን አንዳንዴ ደግሞ እንደዚህ አይነት መልካም ሰዎች አሉና motivate ሆነው ሰዎችም ደግሞ መልካም እጃቸውን የሚባለው መልካም ፈቃዳቸውን ለአንተ እንዲያግዙ በማሰብ ነው። Anyway ና ወደ ውስጥ እንግባ። እዚህ ያለውን ነገር ደግሞ እሱ explain ያደርግልናል በደንብ ማለት ነው። ሰላም፣ እንዴት ነው? ሰላም።
ሰላም ነው።
እንዴት ነው? ሰላም ነው።
እሺ አለን። Alright።
እንኳን ደህና መጣችሁ።
እንኳን ደህና ቆየን። ያው እንግዲህ ቤተሰቦች ዛሬ የቀን ውሏችንን እንደተመለከታችሁት ነበረ። ዋናው የዚህ ቪዲዮ እየሰራንበት ያለነው ምክንያት ወንድሙ በሊቢያ ላይ ስለተያዘና ከአቅሙ በላይ ስለሆነ ማንም ቤተሰብ ዘመድ ስለሌለው የእናንተን እርዳታ ፈልጎ ነው። እኔም ደግሞ ወደ እሱ ከመሄዴ በፊት እሱ ጋር መጥቼ ነበረ ያዋራሁት። ሙሉን ታሪክ ነገርኩት። በጣም ነበር ልቡ የተነካው። እሱም ደግሞ የሆነ ነገር ማድረግ ስለምፈልግ please ይዘኸውና ስላለኝ ነው ወደዚህ ይዤ የመጣሁት። ራስን አስተዋውቃቸው ማን እንደሆንክና ያለውን ነገር እስኪ።
ጃፋር እባላለሁ። የዱባይ ፈርኒቸር ስራ አስኪያጅ ነኝ። አጋጣሚ ሆኖ የተወሰነ ፓድካስት ላይ አይቼው ነበረ። ኤፊ ደውሎልኝ ይህን ነገር ሲነግረኝ ልብ የሚነካ ታሪክ ስለሆነ በዱባይ ፈርኒቸር ስም የምንችለውን ነገር ድጋፍ ልናደርግለት እንግዲህ ተገናኝተናል።
Yeah, እንደዛ ነው። እሱ ብቻ ሳይሆን እናንተም ደግሞ የቻላችሁትን የእሱን እንግዲህ ባንክ ቁጥሩንና ስልክ ቁጥሩን እናስቀምጥላችኋለን። የቻላችሁትን የኢትዮጵያ ሕዝብ እንግዲህ ተባብራችሁ እነዚህ ቤተሰብ የሌላቸውን ልጆች አለንላችሁ በሏቸው። ጃፊ በነገራችን ላይ በጣም በጣም አመሰግናለሁ።
እኛም እናመሰግናለን።
ስመጣ መልካም ፍቃድ ስለሆነና እምቢ ስላላልከኝ በጣም ብዙ ቦታዎችን ዞር ዞር ብዬ ነበረ።
ግዴታችን ነው።
መልካም ፍቃዱ የሆነው
እንደ ዜጋ ግዴታችን ነው፣ የሚጠበቅብን ነገር ነው። ያው ሁሉም ሰው ድጋፍ አድርጎ ከዚህ ከሰማነው ታሪክ የልጅ መውጣት ስላለበት የምንችለውን ነገር ሁላችንም ድጋፍ በማድረግ ትብብር እናድርግ። እንግዲህ መልእክቴ ይሄ ነው።
አንተስ የምትለው ነገር አለ?
ያው እኔ ለማለት የምፈልገው መጀመሪያ የኢትዮጵያ ሕዝብ እግዚአብሔርን በጣም አመሰግናለሁ። Like ግማሹን ስላገኘው በጣም ስለረዱኝ አመሰግናለሁ። ኤፊም እግዚአብሔር ይስጥሽ ስላቀረብሽኝ አንቺ ጋር በጣም አመሰግናለሁ። አባቴ አንቺን በጣም ላመሰግን እፈልጋለሁ። እግዚአብሔር ይስጥሽ።
ምንም አይደለም።
Alright፣ ያው እንግዲህ እንትን በሉና እኛም ቪዲዮአችንን
እሺ አባቴ እግዚአብሔር ይስጥሽ አባቴ አመሰግናለሁ።
ፈጣሪ ይርዳ እንግዲህ።
Thank you አባቴ።
እንግዲህ እኔ ልል የምችለው ፈጣሪ ይርዳ ነው። እግዚአብሔር ከአንተ ጋር ይሁን።
አሜን።
እኛም በቻልነው አቅም በጸሎትም ሆነ በቻልነው ነገር ከጎንህ ነን። እናንተም የኢትዮጵያ ሕዝቦች እንግዲህ ከጎን እንድትሆኑ በእግዚአብሔር ስም ወይ በአላህ ስም በምታምኑት በፈጣሪያችሁ ስም እንጠይቃለን። ሌላ የቀረ ነገር አለ የምታመሰግነው ሰው ወይ?
ሌላ ማመሰግነው ማን ያዘዋልን እሸቱን በጣም አመሰግናለሁ ስላቀረብከኝ እግዚአብሔር ይስጥህ። አንቺንም በጣም አመሰግናለሁ ኤፊ፣ በጣም እግዚአብሔር ይስጥሽ።
ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበረ። በዚህ መልኩ ጨርሰነዋል ማለት ነው። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን።
ሱራፌል እዚህ ግቢ ውስጥ ነው ያደገው። አሁን ላይ የደረሰበትን ችግር ሁላችንም ሰምተን አዝነናል። እኛም በበኩላችን ያለውን ታዳጊውም እኛም ሰራተኞቹ ያለንን ልንረዳ ትብብር እያደረግን ነው። የኢትዮጵያ ሕዝቦች ይህን ልጅ እርዳታ አድርጉለት ለወንድሙ ብላችሁ፣ ስለ እግዚአብሔር ብላችሁ።
በገጠመው ችግር ሁላችንም እኛ ቤተሰብ እኛ እንደ ያው ቅድም እንደገለጽኩት ነው ቤተሰብ ነን። እናት አባቶቻቸው እዚህ ያሉ። በሆነው በገጠመው ችግር ደግሞ እጅግ በጣም ልባችን አዝኗል። ይህን ችግር ለመቅረፍ ደግሞ እንግዲህ የእኛም አቅምም ሌላም አቅም ባይኖርም ሁሉም ይህንን ችግር የሰማ ሰው ሁሉ፣ ኢትዮጵያ የሆነ ሰው ሁሉ የራሱን አስተዋጽኦ አድርጎ ከመጀመሪያ ጀምሮ ልጁ በተቋም ውስጥ ያደገና ከእናት ከአባቱ ጋር የነበረ ልጅ ስላልሆነ የእሱ እናትና አባት መላው ኢትዮጵያ ሕዝብ ስለሆነ የኢትዮጵያ ሕዝብ በዚህ ጉዳይ ላይ ቢተባበረው በእግዚአብሔር ስም እንጠይቃለን።
እባካችሁ የቲም ልጅ ነው፣ አባትና እናት የለውም። እኔ ያሳደግኩት ልጅ ነውና ለአላህ ስትሉ አላህን እንፍራ። መጀመሪያ ቀብር አለብን። ስንሞት ነገ እንጠየቃለን። የቲም መርዳት ማለት ወላሂ ለቀብራችን ጀነትን ማስቀመጥን ማለት ነውና እዚህ ጋ እኛ የምናዋጣው ብር የለንምና ለአላህ ስትሉ ርዱን እባካችሁ፣ እባካችሁ ለአላህ ስትሉ ርዱን። በዱዓ የቻላችሁ ገንዘብ፣ ያልቻላችሁ ደግሞ በዱዓ እባካችሁ ለአላህ ስትሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።